በጣም ያሳዝናል። በ17 ፖሊስ ያለ ጥሪ ቤቱ ድረስ ገብቶ እንደተጠራ ሰው ወስዶ በ17 ፖሊስ ተቀጥቅጦ ቪዲዮን ያየ ፎቶን ያየ ሰው ምን እንደሚል በቃ እኔ ምን እንደሚል ነው ግራ ያገባኝ። ኢነላሂ ወኢነላሂ ራጂዑን፣ ኢነላሂ ወኢነላሂ ራጂዑን። በድሬዳዋ በኮማንደር ተጠርቶ ተሰብስቦ በራሳቸው ፖሊስ ሄዶ ይህን የምታዩትን ልጅ ሙራድ የሚባል ልጅ በድሬዳዋ ተገድሎ ቪዲዮ ደርሷል። ቪዲዮን አይተናል። በጣም በጣም ያሳዝናል። ወላሂ ነው የምላችሁ። ሆዱ ተቀዷል። እጁና እግሩን አስሮ ነው በብረት የመቱት። እዚህ ጋር ቪዲዮን ይሄ ፎቶን ካመጣሁት ስለማይቻል ነው፣ ስለማይቻል ፍትህ ለዚህ ወንድማችን ለሙራድ። በፎቶ የምታዩት በቅርብ ጊዜ ነው የተሞሸረው አሉ። የፖሊሱ የተገደለበት ምክንያት እንግዲህ በጣም የሚያሳዝን ነገር ነው። 17 ፖሊስ ለአንድ ወጣት ማለት ነው። 17 ፖሊስ ወላሂ ነው የምላችሁ። እግሩን ታምኔሉ ላይ አይታችሁታል። እግሩን ታምኔሉ ላይ አይታችሁታል። ምጣድ ነው የሚመስለው። ቀጥቅጦ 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 ይሄው ጭንቅላቱ እንደዚህ አድርጎ ነው የተዉት። ሀገራችን ፍትህ የለም ወይ? እንዴት ፖሊስ ይህንን ወንጀል ይፈጽማል? እንዴት ፖሊስ ይህንን ወንጀል ይፈጽማል? በጣም ያሳዝናል። እንግዲህ መነሻው ወንድሙ የፖሊስ ከአንድ ፖሊስ ወንድም ልጁ ጋር ጸብ ነበራቸው። ልጁ ግን ታስሮ ጉዳዩ አልቆለት ተፈቶ ነበረ። ቤቱ ድረስ ያለምንም ጥሪ ሄደው ወስደው እጅ እግሩን አስረው ሆዱን ድብድብ አድርጎ ነው። ምን አለ ወላሂ በአንድ ጥይት መገደል ይሻላል። አሰቃይቶ አሉ፣ አሰቃይቶ ኢትዮጵያ ምንም አይነት ሕግ የለም ብለው በዚህ ሁኔታ ገድሎታል። ፍትህ ለዚህ ወንድማችን። ለሚደረጉ ወንጀሎች ምን ፍትህ አለው ነገሩ? እነሱም እኮ ስላወቁ ነው እንዲህ የሚያደርጉት። በደንብ ውስጠ ምስጢሩን ስለሚያውቁ የሀገራችን። በጣም ነው የሚያሳዝነው። እንግዲህ ይህን ወጣት ለ17 ፖሊስ ቅጥቅጥ አድርጎ ቪዲዮን አይታችሁ ሬሳውን ቀርጾ ቀርጾ ነው የላኩት፣ ድምፅ ሁኑልን ብሎ ማለት ነው። የእውነት የሙቤ ሚዲያ ቴሌግራም ካላችሁ በቲክቶክ ገብታችሁ እዩት። ያሳዝናል። በጣም ነው የሚያሳዝነው። በዚህ ሁኔታ ነው የገደሉት። የዘሩትን ያጭዳሉ ነገ። ወላሂ ነው የምላችሁ። የጊዜ እንጂ የሰው ምንድን ነው ዳኛ የለም ይባላል። ባለፈው አይታችኋል በሰሜን ኢትዮጵያ የተደረገው። ነገም ለእነዚህ ፖሊሶች ቤተሰቦቻቸው የሚበቀላቸው አይጠፋም። ይህን ነው የዘሩትን የሚያጭዱት። በጣም ያሳዝናል። እኔ ወላሂ ላኢላሀ ኢለላህ ሰው ገሎ ነው እንዴ? ሰው እንኳን እንዲህ የገደለ እኮ እንዲህ አልተገደለም አላየንም። አሰቃይቶ ነው የገደሉት። ድምጻችን ይሰማ፣ የሚሰማ አካል ካለ ድምጻችን ይሰማ። ያሳዝናል። በጣም ያማል። በጣም ያማል። በጣም በቃ ቪዲዮን ያየ ሰው በጣም ምን እንደምል አላቅም፣ ምን እንደምል አላቅም። ብቻ አላህ የስራችሁን ይስጣችሁ። አላህ የስራችሁን ይስጣችሁ። ሌላ ምንም አልልም። ሌላ ምንም ነገር አልልም። አላህ የስራችሁን ይስጣችሁ ነው የምለው። እንግዲህ ያው እኔ እንግዲህ በበኩሌ ድምፄን አሰምቻለሁ። ሁላችሁም ድምጻችሁን አሰሙ። ያሳዝናል። እንደዚህ አይነት ነገር ቦታ አንሰጠውም። በወሬ ሲሆን ነው እንደዚህ ስለሆነ እያንዳንዱ ነገር ቤት ቤታችሁ ሲገባ ነው እንዴ። ስለዚህ መንግስት ለህዝባችን ቦታ ስጥ፣ ፍትህ ይገኝለት። እነዚህ ሰዎች እነዚህ ፖሊሶች፣ ኮማንደሮች ማለት ነው ለፍርድ መቅረብ አለባቸው። እኛ ዝም ብለን አይደለም። ወላሂ ያየ ሰው ያየ ነው። በቃ ያየ ሰው አይቶ ነው እንጂ ዝም ብሎ በወሬ አይደለም። እንግዲህ ቪዲዮን ያው ቢሰራበት ጥሩ ነበረ። እዚህ ዩቱብ አልመጣም፣ ቲክቶክ ላይ ነው። ሙቤ ሚዲያ ያላችሁ፣ ሙቤ ሚዲያ ቲክቶክ ያላችሁ ማለት ነው። እንግዲህ ገብታችሁ ቴሌግራም ካላችሁ አይታችሁ ትፈርዳላችሁ። ገብታችሁ አይታችሁ ትፈርዳላችሁ።
ሌላ አይደለም። በጣም እውነት ያሳዝናል። ሀገራችን ሰው ካጠፋ ችግር የለው፣ ዋጋው ነው ማግኘት አለበት። ግን ጥላቻ ብቻ ስላለባቸው፣ እነሱ ደግሞ ኮማንደር ስለሆኑ፣ ፖሊስ ስለሆኑ፣ የህግ አካል ሆኖ በዚህ ደረጃ ላይ እኔ እንጃ እውነት በቃ ኢትዮጵያ ሀገር የለንም እኛ ካሁን በኋላ። እያንዳንዱ ወንጀል እንደፈለገ የተፈጸመ ነው የሚገኘው።